ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምናመሻችሁ ተመልካቾች፣ ከኢቲቪ 57 የስፖርት ዜናዎችን እነሆ። ሲንቄ ባንክ የስፖርት ዜናዎቻችን የክብር አጋር ስለሆነ ከልብ እናመሰግናለን። በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት ኢትዮጵያ ንግድ ባንክ ሐዋሳ ከተማን አሸነፈ። ኢትዮጵያ ንግድ ባንክ ሐዋሳ ከተማን ዛሬ 2-0 በማሸነፍ ነው ሁለተኛ ተከታታይ ድሉን ያስመዘገበው። አዲስ ግደይ በፍጹም ቅጣት ምትና ሲሞን ፒተር በጨዋታ የኢትዮጵያ ንግድ ባንክን ግቦች ያስቆጠሩ ተጫዋቾች ናቸው። ኢትዮጵያ ንግድ ባንክ ዛሬ ማሸነፉን ተከትሎም ነጥቡን 21 በማድረስ ደረጃውንም ወደ 12ተኛ ማሻሻል ችሏል። በውድድር ዓመቱ ስምንተኛ ጨዋታውን የተሸነፈው ሐዋሳ ከተማ ደግሞ በ15 ነጥቦች 15ኛ ደረጃ ላይ ተቀምጧል። 12 ሰዓት ላይ የጀመረው የፋሲል ከነማና የኢትዮጵያ መድን ጨዋታ ደግሞ በአሁኑ ሰዓት እየተደረገ ሲሆን ስቱዲዮ እስከገባንበት ሰዓት ድረስ ግብ አልተቆጠረበትም። በእንግሊዝ ካራባኦ ዋንጫ የግማሽ ፍጻሜ የመልስ ጨዋታ ዛሬ ምሽት ኒውካስል ዩናይትድ ከአርሰናል ይጫወታሉ። ጨዋታው ምሽት 5 ሰዓት በሴንት ጄምስ ፓርክ ይደረጋል። በመጀመሪያው ዙር ጨዋታ መድፈኞቹ በኤምሬትስ ስታዲየም በኒውካስል 2-0 መሸነፋቸው ይታወሳል። የሚኬል አርቴታው ስብስብ አርሰናል በዛሬው ጨዋታ 3-0ና ከዛ በላይ የሚያሸንፍ ከሆነ ብቻ ውጤቱን ቀልብሶ ለፍጻሜ መድረስ ይችላል። የኤዲ ሃው ቡድን ኒውካስል ዩናይትድ በበኩሉ ከሁለት ግቦች በታች መሸነፍ ለፍጻሜ የሚያበቃ ይሆናል። በስፔን የንጉስ የሩብ ፍጻሜ ጨዋታ ሌጋኔስ ከሪያል ማድሪድ ዛሬ ምሽት ጨዋታቸውን ያደርጋሉ። ጨዋታው ምሽት 5 ሰዓት ላይ በሌጋኒስ ሜዳ ይደረጋል። ሪያል ማድሪድ በርካታ ተጫዋቾቹን በጉዳት ባጣበት ጨዋታ በሌጋኔስ ይፈተናል ተብሏል። ግብ ጠባቂው ቲቦት ኮርቶዋ፣ ኪሊያን ምባፔ፣ ጁድ ቤሊንግሃም፣ ዴቪድ አላባና አንቶኒዮ ሩዲገር በምሽቱ ወሳኝ ጨዋታ ላይ በጉዳት የማይሰለፉ ተጫዋቾች ናቸው። ሪያል ማድሪድ የፊታችን ቅዳሜም በላሊጋው በማድሪድ ደርቢ ከባድ ጨዋታ ይጠብቀዋል ተብሏል። በኮፓ ኢታሊያም ዛሬ ምሽት የሩብ ፍጻሜ ጨዋታ ሲደረግ ኤሲ ሚላን ከሮማ ምሽት 5 ሰዓት ላይ የሚያደርጉት ጨዋታ እንዲሁ ይጠበቃል። ቀጥለን ደግሞ ፖርቹጋላዊን ኮከብ ክርስቲያኖ ሮናልዶ ነው የምንመለከተው። የአምስት ጊዜ የባሎንዶር አሸናፊው ክርስቲያኖ ሮናልዶ የዓለም እግር ኳስ የምንጊዜ ምርጡ ተጫዋች እኔ ነኝ ሲል ተናገረ። በሁሉም መንገድ የእሱን ያህል ስኬታማ የሆነ እንደሌለ የገለጸው ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ዛሬ 40ኛ ዓመቱን እያከበረ ይገኛል። አንተነህ ሲሳይ ተጨማሪ አለው።
የዓለም እግር ኳስ የምንጊዜ ምርጡ ተጫዋች ማን ነው የሚለው ዘመናትን የተሻገረ ክርክር የተደረገበት ግን ደግሞ መልስ ያላገኘ ጉዳይ ነው። ስኬቶች፣ ዋንጫዎች፣ ተሰጥኦዎች አሊያም ደግሞ አጠቃላይ ቁጥራዊ መረጃዎች ለክርክሩ መልስ የመስጠት አቅም የላቸውም። ፔሌ፣ ማራዶና፣ ሜሲ፣ ሮናልዶ ይሄ ጥያቄ ሲነሳ ሁሌም ስማቸው ከፊት ቀድሞ የሚመጣ የእግር ኳስ ከዋክብት፣ በተለይ ደግሞ የዚህኛው ዘመን ትውልድ ክስተት የሆኑት ሊዮኔል ሜሲና ክርስቲያኖ ሮናልዶ ለረጅም ጊዜ የዓለምን እግር ኳስ ብቻቸውን ተቆጣጥረው መዝለቃቸው አንደኛውን ከአንደኛው የማነጻጸር ጉዳይ ብዙ ተብሎለታል፣ ተነግሮለታል። የቀድሞው የማንቸስተር ዩናይትድና ሪያል ማድሪድ ኮከብ ክርስቲያኖ ሮናልዶ በእግር ኳስ የቀረው ብቸኛ ነገር ቢኖር ከሀገሩ ብሔራዊ ቡድን ጋር የዓለም ዋንጫን ማንሳት ነው። ከዚህ ውጭ በግሉም በቡድንም ማድረግ የሚገባውን ሁሉ ተወጥቷል፣ እየተወጣም ይገኛል። ባለፉት 23 ዓመታት እግር ኳስን በወጥ ብቃት እየተጫወተ የሚገኘው ፖርቹጋላዊ ኮከብ ሊዮኔል ሜሲ የሚባል ምትሃተኛ ባለበት ዘመን ቢፈጠርም የእግር ኳስ የምንጊዜም ምርጡ ተጫዋች እኔ ነኝ ሲል ትላንት በስፔን ከሚገኝ ኤልቺንጊቶ ከሚባል የቴሌቪዥን show ጋር በነበረው ቆይታ ተናግሯል። አሁን ጥያቄው ታታሪው ሰራተኛ ክርስቲያኖ ሮናልዶ እንዴት የስምንት ጊዜ የባሎንዶር አሸናፊውን ሊዮኔል ሜሲን እበልጣለሁ አለ የሚለው ጉዳይ ነው። ዛሬ 40ኛ ዓመቱን እያከበረ የሚገኘው ሰው ለዚህ ምላሽ አለው። ብዙዎች ሜሲን፣ ፔሌን ወይንም ደግሞ ማራዶናን ሊመርጡ ይችላሉ። እሱን አከብራለሁ፣ ግን ቁጥሮች ሁሉ በቂ ማረጋገጫ እንደሚሰጡና ወደ እሱ እንደሚያደሉ ይናገራል።
እስኪ የትኛው ተጫዋች ነው የኔን ያክል ግብ ያስቆጠረም? በግራውም በቀኝ እግሩም በጭንቅላቱም የተዋጣለት ግብ አስቆጣሪም። እርግጥ ነው በግራ እግሬ ያን ያክል የተዋጣልኝ ላልሆን እችላለሁ፣ ግን ከምንጊዜም 10ሩ ምርጥ የግራ እግር ግብ አስቆጣሪዎች አንዱ ነኝ። እየተናገርኩ ያለሁት ስለ ቁጥር ብቻ አይደለም። እንደ እኔ ፈጣንና ጠንካራ ተጫዋች አታገኙም። ስለዚህ እኔ የተሟላሁ የዓለም ምርጡ ተጫዋች ነኝ በማለት የሰጠው ሀሳብ ለደጋፊዎቹና ለአድናቂዎቹ አንደኝነቱን ማረጋገጫ፣ በዚህኛው በኩል ደግሞ ያልተዋጠ ብቻ ሳይሆን ለንጽጽር የማይቀርብ ሆኖባቸዋል። ክርስቲያኖ ሮናልዶ ከስፖርቲንግ ሊዝበን አሁን እስከሚጫወትበት አልናስርና በብሔራዊ ቡድን በአጠቃላይ 923 ግቦችን ሲያስቆጥር 257 ለግብ የሚሆኑ ኳሶችን አመቻችቶም አቀብለዋል። አሁን እበልጠዋለሁ የሚለው ሊዮኔል ሜሲ ደግሞ 850 ግቦችን ሲያስቆጥር ለ379 ግቦች መገኘት ምክንያት ሆኖ ተቀምጧል። ክርስቲያኖ ሮናልዶ ትላንት የሰጠው ሀሳብ ለዓመታት የዘለቀውንና የሚቀጥለውን ክርክር ማብቂያ የሚሰጥ ይሆናል ተብሎ ባይጠበቅም ዛሬ የ40ኛ ዓመት ልደቱን በኬክና ሻምፓኝ ብቻ ሳይሆን በአወዛጋቢ ሀሳቡ ጭምር እንዲያከብረውም አድርጎታል። ምንም እንኳን 40 ዓመት ቢሞላውም በቅርቡ ጫማ የመስቀል ፍላጎት እንደሌለው ፍንጭ የሰጠው የአምስት ጊዜ ባሎንዶር አሸናፊው ክርስቲያኖ ሮናልዶም የሚጫወትበት የሳውዲ አረቢያ ሊግ ሊዮኔል ሜሲ ካለበት ደካማው የአሜሪካ ሜጀር ሊግ ሶከር በእጅጉ ጠንካራ መሆኑንም ተናግረዋል። በተጫወተባቸው ታላላቅ ክለቦች ሁሉ ከስኬቶች ጋር የተጓዘው፣ በግሉም በቡድንም ተቆጥሮ የማያልቅ ክብሮችን ያሸነፈው፣ በጥንካሬው ብቻ ሳይሆን በበጎ አድራጎት ስራዎቹ እልፍ ጉዳዮችን የፈጸመው ክርስቲያኖ ሮናልዶ 40ኛ ዓመቱም ላይ ሆኖ ነገም አዲስ ታሪክን አዲስ ገድልን ያልማል።
የሁለት ጊዜ የግራንድ ስላም ባለድሏ ሲሞና ሀሌፕ ከቴኒስ ስፖርት ተጫዋችነት ራሷን አገለለች። ሲሞና ሀሌፕ ከዚህ በኋላ በስፖርቱ የመቀጠል አቅም የለኝም በማለት ነው ራሷን ያገለለችው። ነጻነት ጫን ያለው ተጨማሪ አለው።
በቴኒስ ስፖርት መድረክ ከበርካታ ጠንካራ ስኬታማ ሴት ስፖርተኞች መካከል ሮማናዊቷ ሲሞና ሀሌፕ አንዷ ናት። በሮማኒያ ኮንስታንታ ውልደቷን በማድረግ ገና በለጋ ዕድሜዋ የቴኒስ ስፖርትን የጀመረችው ሲሞና ሀሌፕ በስኬትና በውጣ ወረዶች ከታጀቡ ብዙ ዓመታት በኋላ በትናንትናው ዕለት በይፋ ከቴኒስ ተጫዋችነት ራስዋን አግላለች። በ4 ዓመት ዕድሜዋ ላይ በመሆን በወላጆቿ እገዛ ወደ ስፖርቱ የገባችው ሀሌፕ ከዓለም የቴኒስ ማህበር በርካታ ድሎቿ በተጨማሪ ሁለት የግራንድ ስላም ክብሮችን መጎናጸፏ ይታወሳል። ከታዳጊዎች ውድድር ጀምራ ከሮማኒያ አልፋ በዓለም ከፍተኛ ዝናን ያተረፈችው ተጫዋች በስፖርቱ 29 ዓመታትን ካሳለፈች በኋላ ነው በሀገሯ ክሉጅ ናፖካ በተካሄደው የትራንስልቫኒያ ኦፕን ላይ ከተረታች በኋላ በ33 ዓመቷ በቃኝ ያለችው። ከሉቺያ ብሮንዜቲ ጋር ጨዋታዋን በማድረግ 6-1፣ 6-1 በሆነ የ2-0 ውጤት የተረታችው ሲሞና ሀሌፕ በአሁኑ ሰዓት ማረፍ ብቻ እፈልጋለሁ፣ ሕይወት ምን ይዛልን እንደምትመጣ አናውቅም፣ ስለዚህ ዛሬ በቤቴ ሁኜ እሰናበታችኋለሁ ብላለች። ይህ ውሳኔ ትክክል እንደሆነ ይሰማኛል ያለችው ሀሌፕ ስፖርቱ ምን እንደሚፈልግ አውቃለሁ፣ ከዚህ በኋላ በአካልም ሆነ በአእምሮ ያንን ማድረግ አልችልም ስትል ነው በስንብቷ ወቅት የተናገረችው። በቴኒስ ስፖርት በጥቅሉ ታላላቅ 24 ዋንጫዎችን ያሳካችው ሮማናዊቷ ተጫዋች በ2018 የሮላንድ ጋሮስ ግራንድ ስላምን ለመጀመሪያ ጊዜ ያሸነፈች ሲሆን በ2019 ደግሞ አንጋፋዋን ተጫዋች ሴሬና ዊሊያምስን በመርታት ሁለተኛ ግራንድ ስላም ማሳካቷ አይዘነጋም። አንዳንዶች ሴቷ ጆኮቪች የሚሏት ሀሌፕ ሰርቮችን በመከላከልና በጠንካራ ማጥቃቷ ትታወቃለች። ሀሌፕ ከ2017 እስከ 2018 ዓመቱን በሙሉ የዓለም ቁጥር አንድ ተጫዋች በመሆን 40 ሚሊዮን የአሜሪካን ዶላር በማግኘት በጠንካራ ቁመናዋ መገኘት ብትችልም ከዛ በኋላ ባሉት ዓመታት በጉዳትና በዶፒንግ ምክንያት ከውድድር ርቃ ቆይታለች። በ2022 ሮክሳዱስተስ የተሰኘ መድኃኒት ተጠቅማ የተገኘችው ሲሞና ሀሌፕ በ2023 ለ4 ዓመታት ከስፖርቱ እንድትታገድ ተደርጋለች። ይሁንና ጉዳዩዋ በዓለም አቀፍ ስፖርት ገላጋይ ፍርድ ቤት ከታየ በኋላ በ2024 እገዳው ወደ 9 ወራት እንዲቀነስ ተደርጓል። ከዚህ ጊዜ በኋላ በሁለት ውድድሮች በሚያሚ ኦፕን እና በሆንግ ኮንግ ኦፕን ላይ መሳተፍ የቻለችው ስኬታማዋ ተጫዋች የቀድሞ አቅሟን መድገም አልቻለችም። በትናንትናው ዕለት ደግሞ በሀገሯ ትራንስልቫኒያ ኦፕን 2-0 በመረታት ከቴኒስ ተጫዋችነት ራስዋን አግላለች። ስንብቷን ተከትሎም የሮላንድ ጋሮስ፣ ዊምብልደን፣ ዩኤስ ኦፕን፣ የሮማኒያ ሴቶች እግር ኳስ ብሔራዊ ቡድን አሸናፊዋ ራስዋን አግላለች በማለት መልካም ምኞትን ተመኝተውላታል።
ተመልካቾች፣ ከኢቲቪ 57 የስፖርት ዜናዎቻችን ተጠናቀቁ። ደግነት መኩሪያ ነበርኩ። በሰላም ደሩ።